بسم الله الرحمن الرحيم. لكل أمة جعلنا منسكا هم ناسكوه فلا ينازعنك في الأمر وادع إلى ربك إنك لعلى هدى مستقيم. وإن جادلوك فقل الله أعلم بما تعملون. الله يحكم بينكم يوم القيامة فيما كنتم فيه تختلفون. ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير. ويعبدون من دون الله ما لم ينزل به سلطانا وما ليس لهم به علم وما للظالمين من نصير. وإذا تتلى عليهم آياتنا بينات تعرف في وجوه الذين كفروا المنكر يكادون يسطون بالذين يتلون عليهم آياتنا. قل أفأنبئكم بشر من ذلكم النار وعدها الله الذين كفروا وبئس المصير. يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب. ما قدروا الله حق قدره إن الله لقوي عزيز. الله يصطفي من الملائكة رسلا ومن الناس إن الله سميع بصير. يعلم ما بين أيديهم وما خلفهم وإلى الله ترجع الأمور. يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون. وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل وفي هذا ليكون الرسول شهيدا عليكم وتكونوا شهداء على الناس. فأقيموا الصلاة وآتوا الزكاة واعتصموا بالله هو مولاكم فنعم المولى ونعم النصير.
الحديث الرابع عشر: يستحب لمن مر بآية سجدة أن يسجد.
الحديث الرابع عشر 14ኛው ሐዲስ يستحب لمن مر بآية سجدة أن يسجد። ስጁድ ቲላዋ ያለበትን አንቀጽ ያነበበ ሰው ይሄን አንብቦ ሲያልፍ ስጁድ ማድረግ ይወደድለታል፣ ሱና ይሆንለታል። إذن الأربعون القرآنية ሻምል የሆነ ኪታብ ነው።
ቁርአን የሚቀሩ ሰዎችን፣ አህለል ቁርአን መሆን የሚፈልጉ ሰዎችን የሚመለከቱ አብዛኞችን አሕካሞችን የያዘ ሐዲስ። መግቢያ ላይ እንደጠቀስነውም አርበዑን አልቁርአንያ ላይ ያሉ ሐዲሶችን ልንሐፍዛቸው፣ ሸርሓቸውን፣ ማዕናቸውን ልንገነዘባቸው፣ ከቁርአን ጎን አብረን ልናቆያቸው የሚገቡ ሐዲሶች ናቸው። ያን ሓፊዝ አልቁርአን ሆኖ ቁርአን ውስጥ ስንት ሰጅዳ እንዳለ የማያቅ፣ ሰጅዳ የማያደርግ፣ ሰጅደተ ቲላዋ ሲደረግ ምን እንደሚባል የማያቅ ሰው በሐቂቃው የተሟላ የአህለል ቁርአንን ወስፍና ማዕረግ አያገኝም። ወሀከዛ ቅድም ከዚህ ሐዲስ በፊት ያለው ሐዲስ ላይ እንደጠቀስነው የራሕመት አንቀጽ ሲመጣ አላህን ራሕመቱን ጠይቆ ነበረ። የዓዛብ አንቀጽ ሲመጣ ደግሞ ከቅጣቱ እንዲጠብቃቸው ይጠይቁ ነበር የሚለውን መስአላ የማያውቅ ቃሪ ብዙ ፈድል ነው የሚያመጣው። በይነማ ይሄን አውቆ ይሄን ጠብቆ የሚቀራ ከሆነ ብዙ ገኒማ ያገኛል፣ ብዙ ጥሩ ነገር ይከስባል። ስለዚህ እንዲህ አይነት ሐዲሶች ላይ እንዲህ አይነት ክታቦች ላይ ልዩ ትኩረት ልናደርግ ይገባናል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ إذا قرأ ابن آدم السجدة فسجد የሰው ልጅ ሰጅዳ ያለበትን አያ ቀርቶ ስጁድ ሲያደርግ اعتزل الشيطان يبكي ሸይጣን ከዛ ቦታ እያለቀሰ ይርቃል፣ ይሸሻል። يقول يا ويله ዋጉዱ ፈላ أمر ابن آدم بالسجود የሰው ልጅ ስጁድ አድርግ ተብሎ ታዘዘ። فسجد እሺ ብሎ ለጌታው ስጁድ ወረደ፣ ሰገደ። فله الجنة በዚህም ጀነት ቃል ተገብቶለታል። وأمرت እኔ ደግሞ ታዝዤ بالسجود ስጁድ አድርግ ተብዬ ታዝዤ فعصيت እምቢ አልኩኝ፣ فلي النار እኔ እሳት ይጠብቀኛል ያለ يا ويله ወይም በሌላ ሪዋያ يا ويلة ያለ ራሱ ላይ ጥፋትን ይጣል። ዋጉዴ ፈላ ጠፋሁኝ ከሰርኩኝ። رواه مسلم وعند البغوي في السنة በገዊ ደግሞ እንደዘገቡት فيقول يا ويلة أمر هذا بالسجود إلى آخره። نفس الحديث ነው። የአንዳንድ ቃላቶች ብቻ ለውጥ ነው። በዚህ ሐዲስ ነቢዩ الصلاة والسلام ከቁርአን ጋር ተያያዥ ከሆኑ ከትልልቅ ዒባዳዎች መሃል አንዱን ዒባዳ አስመልክተው መመሪያ አስቀምጠዋል። ይኸውም ስጁድ ማድረግ ነው። ስጁድ ከትልልቅ አካላዊ ዒባዳዎች መሃል አንዱ ነው። ባርነታችንን ለአላህ ከምናረጋግጥባቸው ተግባሮች መሃል አንዱ ነው። በመተናነስ ራስን ዝቅ በማድረግ የተከበረውን የሰውነት አካላችንን በእግር የሚረገጡ ምናልባትም በእጃችን መንካት የምንጠየፋቸው ቦታዎች ላይ ለአላህ መደፋታችን ጋየት ዱል ለአላህ የመተናነስ ትልቅ ምልክት ነው። ወሀከዛ ስጁዱ ደግሞ በኢኽላስ ሲሆን አጅርን ከመፈለግ ጋር ቅጣትን ከመስጋት ጋር ሲሆን አጅሩ ከፍተኛ ይሆናል። አዱንያ ላይ ለአላህ የሰገደ ልቡም አካሉም የሰገደ አኼራ ላይ ከውርደት ይድናል። አዱንያ ላይ ለአላህ መስገድና ግንባሩን መሬት ላይ መድፋት አሻፈረኝ ያለ አኼራ ላይ ያፍራል፣ ይዋረዳል። ቁርአን ውስጥ በብዛት ሊከሰቱ ከሚችሉ ቃሪእን ከሚመለከቱ አሕካሞች አንዱ የስጁድ ጉዳይ ነው። ሓፊዝ አልቁርአን የሆነ ሰው ኻቲም የሆነ ሰው ቢያንስ 15 ጊዜ ስጁድ እንዲያደርግ የሚያዙት አንቀጾች ይመጣሉ። ኢማ በኸበር መልኩ አላህ ተባረከ ወተዓላ يسجد له ما في السماوات وما في الأرض፣ እንግዲያው ስለ አላህ እነዚህ ስጁድ ካደረጉ እኔም ስጁድ ማድረግ አለብኝ ብሎ ሊያደርግ ይችላል። ሌላ ጊዜ ደግሞ واسجد واقترب ተብሎ ቀጥታ ሊታዘዝ ይችላል። እነዚህን ዒባዳዎችን ሲተገብር على هدى መረጃ ላይ ሆኖ እውቀት ላይ ሆኖ ሊተገብራቸው ይገባል። በአንደኛ ደረጃ የጌታውን ትእዛዝ መፈጸም ነው። እንደዚሁ ደግሞ አጅር መሸመቻ መንገድ ነው። በሶስተኛ ደረጃ ደግሞ ሸይጣንን ማናደጃ ነው። ስጁድ ሲደረግ سواء كان في التلاوة أو في غيرها ስጁድ መደረጉ ሸይጣንን ያናደዋል። ራሱ ላይ ወይልን ኸሳራን እንዲጠራ ያደርገዋል። ብዙ ጊዜ እዚህ ላይ የሚታዩ ስህተቶች አሉ አላዋቂ የሆኑ ሰዎች ዘንድ። ሰጀደ የስጁዱ ስጁድ የሚል ቃል በመጣ ቁጥር ሁሉ ስጁድ የሚወርዱ ማለት ነው። ይሄ ስህተት ነው። የተወሰኑ ቦታዎች ላይ ብቻ ነው ስጁድ የሚደረገው። እንደዚሁ ደግሞ ስጁዱ አንድ ብቻ ሆኖ ሳለ ሁለቴ ስጁድ የሚያደርጉ ሰዎችን እናያለን።
ይህም ባለማወቅ ምክንያት የሚፈጠር ስህተት ነው። በመሆኑም ቁርአንን የሚቀራ ሰው አሕካም ስጁድ ቲላዋን ሊያቅ ይገባዋል። ለዚህም ነው የፊቅህ ክታቦች ላይ የሐዲስ ክታቦች ላይ ከክታቡ ሰላት ጋር እያይዘው ባቡ ስጁድ ቲላዋ ብለው የሚዳስሱት ማለት ነው። ቁርአን የሚቀራ ሰው ቁርአንን በመቅራት ብቻ ሊያበቃ አይገባውም። አሕካሞችን ኡሱል የሆኑ ነጥቦችን ሊያቅ ይገባዋል ብለን ስጁድ ቲላዋን በተመለከተ على خلاف بين العلماء ቀጥለን እንደምናየው 15 የሚደርሱ የስጁድ ቦታዎች ሲመጡ ባሉበት ስጁድ መደፋትና በሰባቱ የስጁድ አካሎች መሆን አለበት። አንዳንዶች በአንድ እጃቸው ቁርአን ይዘው ስጁድ ሲያደርጉ ይታያል። ስጁድ እስከተባለ ድረስ የፊቅህ ክታቦች ላይ እንደተጠቀሰው ስጁድ ቲላዋ እንኳ ቢሆን በሰባት የሰውነት አካሎች መሆን አለበት። ስጁድ ተደፍቶ سبحان ربي الأعلى ማለት ይቻላል። سبحانك اللهم ربنا بحمدك اللهم اغفر لي ማለት ይቻላል። እንደዚሁ ደግሞ اللهم لك سجدت وبك آمنت ولك أسلمت የተለያዩ የተጠቀሱ ሰናዎች አሉ፣ ዱዓዎች አሉ። ስጁድ ተደርጎ የሚባለውን ስለማላቅ ብለው ስጁድ ቲላዋ የሚያሳልፉ ሰዎች አሉ። ስጁድ ቲላዋ ውስጥ ምን እንደሚባል ስለማላቅ ብለው ስጁድ ቲላዋ የሚያሳልፉ ሰዎች አሉ። ይህ ኸሳራ ነው ሐቂቃ። ስጁድ ላይ سبحان ربي الأعلى የትኛውም ሰላት ላይ የሚባለው ማለት ይቻላል። አንዳንድ አሰሮች ላይ እንደተጠቀሰው اللهم لك سجدت وبك آمنت ولك أسلمت سجد وجهي للذي خلقه وصوره وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ማለት እንችላለን። እንደዚሁ ደግሞ اللهم اكتب لي بها أجرا وضع عني بها وزرا واجعلها لي عندك ذخرا وتقبلها مني كما تقبلتها من عبدك داود ማለት ትችላለህ። እነዚህ የተለያዩ አታሮች ላይ ከተወሰኑ ታቢዒዎች የተጠቀሱ ሲሆኑ ዋናው ስጁድ ተደፍቶ አላህን ተባረከ ወተዓላ ማጥራት ነው። ከዛ በኋላ ያለ ተክቢር ያለ ተስሊም ተነስቶ ስራን መቀጠል፣ ሶላት ላይ እስካልሆኑ ድረስ ያለ ተክቢር ተነስቶ ስራን መቀጠል ነው። ቁርአን ውስጥ በጥቅሉ 15 የሚደርሱ ስጁድ ያለባቸው መዋጥኖች ያሉ ሲሆን ከሌሎች ይለዩ ዘንድ ሊታወቁ ይገባቸዋል። አንደኛው የስጁድ መውጥን ያለው ሱረት ከላይ ወደ ታች ስንቀራ መጀመሪያ ያለው ሱረቱል አዕራፍ ثم نعم ተርቲብ القرآن ከሱረቱል በቀራ ከፋቲሐ እስከ ሱረቱ ናስ ያለውን ልታቅ ይገባሃል። ሐፊዝ ከሆንክ ኻቲም ከሆንክ ማለት ነው። የተለያዩ አሕካሞች ስላሉ በተርቲብ መቅራት ከመዝለል የተመረጠ ነው ቢቻልም ማለት ነው። ሱረቱ አልሙርሰላትን ቀርተህ አማን ትተህ ሱረቱ አበሰን መቅራት ይቻላል። አክሱም ይቻላል። አበሰን ቀርተህ ከዛ በኋላ አልሙርሰላትን ብትቀራም ችግር የለም። ላኪን በተርቲብ መሄዱ የተመረጠ እንደሆነ አንዳንድ ዑለሞች ጠቅሰዋል። ከዚህም ከሌሎችም አንጻር የቁርአንን ተርቲብ ማወቅ ይጠበቅብሃል። ሐፊዝ አልቁርአን የሆነና ሙራጃ የሚያደርግ ሰው ምንም ያለ ምንም ተክሉፋ የሚያውቀው ነገር ነው። በአንደኛ ደረጃ ሱረቱል አዕራፍ 206ኛው አንቀጽ ላይ ሰጅዳ አለ። ስጁዱ የሚደረገው አንዳንዴ ቀጥታ አንቀጹ እንዳለቀ ሊሆን ይችላል። ሌላ ጊዜ ከአንድ ከሁለት አንቀጽ በኋላ ሊሆን ይችላል። ሱረቱ አልኢስራ መጨረሻ አካባቢ ላይ እንዳለው ማለት ነው። ስጁድ ወይም ደግሞ የስጁዱ ወይም ሰጀደ የሚለው እንደሰማ አይደለም ስጁድ የምናደርገው። ባለንበት ጊዜ ሙስሐፍ ተኸድሟል፣ የሰጅዳ ምልክት አለ። ልክ ያን የሰጅዳውን ምልክት ስናገኝ አጠናቀን ስጁድ እናደርጋለን። አንደኛው ቁርአን ውስጥ 15 የስጁድ ቦታዎች አሉ። አብዛኞቹ የሚመርጡት ማለት ነው። እንደ መዝሀቡ ኺላፍ አለበት። ሁሉም የሚስማሙባቸው 10 የሚደርሱ አሉ። ሌሎች ላይ ኺላፍ አለበት። አንደኛው ሱረቱ አልአዕራፍ 206፣ ሁለተኛው ሱረቱ ራዕድ 15፣ ሶስተኛው ሱረቱ ነሕል 50፣ አራተኛው ሱረቱ አልኢስራ 109፣ አምስተኛው ሱረቱ መርየም 58፣ ስድስተኛው ሱረቱ አልሐጅ 18፣ ሶስተኛው እዛው ሱረቱ አልሐጅ 77፣ ስምንተኛው ሱረቱ አልፉርቃን አንቀጽ 60፣ ዘጠነኛው ሱረቱ ነምል አንቀጽ 26፣ አስረኛው ሱረቱ አሰጅዳ አንቀጽ 15፣ 11ኛው ሱረቱ ሷድ አንቀጽ 24፣ 12ኛው ሱረቱ ፉሲለት 38ኛው አንቀጽ ላይ ሲሆን 13ኛው ሱረቱ አነጅም 60 ሁለተኛው አንቀጽ ላይ ሲሆን 14ኛው ሱረቱ አልኢንሺቃቅ 21ኛው አንቀጽ ላይ ነው። የመጨረሻው ሱረቱ አልዓለቅ 19 ነው። ከነዚህ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱ አይቻለሁ ተብሎ በሐዲስ የተነገረለት አለ። ነቢዩ ዐለይሂ ሰላቱ ወሰላም ሲሰግዱ ባይነገርም፣ ስጁድ ሲያደርጉ ባይነገርም ሰሓባዎች ሪድዋኑላሂ ዐለይሂም ስጁድ ማድረጋቸው የተነገረለት አለ። ኢላ ገይሪ ዛሊክ። ከዚህ ጋር የተያዙ አንዳንድ አሕካሞችን በምናይበት ጊዜ ስጁድ ቲላዋ ሕክሙ ዋጅብ ነው ሱና በዑለሞች መሃል ኺላፍ አለበት። ራጂሑና ከማስረጃ አንጻር የተመረጠው ስጁድ ቲላዋ ዋጅብ አይደለም ሱና ነው። ነቢያችን ዓለይሂ ሰላቱ ወሰላም ከሰሓቦች መሃል አንዱ ዘይድ ብን ሳቢት ሱረቱ አነጅምን ቀርቶላቸው ስጁድ ሳያደርግ አልፏል። ነቢያችን ሰላቱ ወሰላም ስጁድ አድርግም አላሉትም፣ እሱም አላደረግም። ከሌላ ጊዜ ደግሞ ራሳቸው ሱረቱ አነጅምን ቀርተው ስጁድ አድርገዋል። ከእሳቸው ጋር የነበሩ ሰዎችም አብረው ስጁድ አድርገዋል። እንደዚሁ ዑመር ብን ኸጣብ ረዲየላሁ ዐንሁ ጁሙዓ ላይ ሚንበር ላይ ሆነው ሱረቱ ነሕልን ቀርተው ስጁድ አድርገዋል። ሌላ ጊዜ ሳይቀሩ አልፈዋል። አንዴ የሰገድኩት ሌላ ጊዜ የተውኩት ዋጅብ አለመሆኑን እንድታውቁ ነው ተብሏል። ነቢያችን ሰላቱ ወሰላም አንዴ ማድረጋቸው ሌላ ጊዜ መተዋቸው ዋጅብ አለመሆኑን ያሳያል። የፈለገ ሰው ስጁድ ማድረግ ይችላል፣ የፈለገ ሰው መተው ይችላል። ላኪን ስጁድ ማድረጉ የተሻለ ነው ካለው አጅር አንጻር ማለት ነው። ስጁድ ትላዋ ልክ እንደ ሶላት ነው አይደለም የሚል መሰላም አለ። የተወሰኑ ዑለሞች ልክ እንደ ሶላት ነው በማለት አውራ መሰተር አለበት፣ ጠሃራ መኖር አለበት፣ ወደ ቂብላ መዞር አለበት የሚሉ ዑለሞች ሲኖሩ የተወሰኑት ስጁድ ቲላዋ ራሱን የቻለ የዒባዳ አይነት እንጂ ሶላት አይደለም። በመሆኑም ወደ ቂብላ መዞር ሸርጥ አይደለም፣ ሙሉ አውራን መሰተር ሸርጥ አይደለም፣ ጦሃራ መኖርም ሸርጥ አይደለም ብለዋል። ሶላትን የሚመለከቱ አሕካሞች ሁሉ ስጁድ ቲላዋን ይመለከታሉ አንልም። ይህን እንደነ ኢብን ተይሚያ፣ ሸውካኒ ሌሎችም የመረጡት አስተያየት ነው። በላጩ ከተቻለ ምንም መሸቃ ላይ ችግር ላይ የማይጥል ከሆነ የማይከብድ ከሆነ ውዱ ኖሮ ሙሉ አውራን ሰትሮ ወደ ክብላ ዞሮ ማድረጉ የተመረጠ ነው፣ ከኺላፍም ለመውጣት ማለት ነው። ላኪን ይሄን ካላደረግ ስጁድ ቲላዋ ما يشرع ሸርጡ አልተሟላም አንልም። ስጁድ ቲላዋ ማንን ነው የሚመለከተው የሚል ነጥብም ከዚሁ ተያይዞ መነሳት አለበት። የሚቀራን ሰው ብቻ ነው ወይስ አድማጩንም ይመለከታል? የተወሰኑ ዑለሞች ሙስተሚዕና ሳሚዕ የሚለውን ለሁለት ይከፍሉታል። በአንዳንድ መዝሀቦች መሰረት ዝም ብሎ ሲያልፍ የሰማ ሰው ከሰጅዳው ከሊማ ከፊትም ከኋላም ያለውን ያልሰማ ሰው ስጁድ ማድረግ አይጠበቅበትም። ኢነማ የሚጠበቀው ቃሪኡ ሲቀራ ሆን ብሎ ቁጭ ብሎ የሚያደምጥ ሰው ላይ የሚቀራው ሰው ስጁድ ካደረገ የሚያደምጠውም ሰው ስጁድ ያደርጋል። የሚቀራው ሰው ስጁድ ሲያደርግ ዝም ብሎ ካለፈ ቅድም ከዘይድ እንደጠቀስነው እሱም ስጁድ አያደርግም። የስጁድ ቲላዋን ከይፍያ ሀይአውን በምናይበት ጊዜ በሁሉም ዑለሞች ስምምነት ስጁድ ቲላዋ አንድ ሰጅዳ ብቻ ነው። ሐታ ፍቅህ የቀሩ ሰዎች ሁለት ስጁድ ሲያቀርቡ ታያቸዋል። ማነሁ ኩቱብ الفقه ላይ ያለው ሰጅዳ ነው የሚለው ሰጅዳ ሙፍረድ አገላለጹም ላይ ሰጅደቴን አይደለም ሙፍረድ አንድ ስጁድ ማለት ነው። ባለንበት ሁኔታ ላይ ቆመን ከነበረም ከዛው ወርደን ቁጭ ብለን ከነበረም በነበርንበት ጋደም ብለን ከነበረ ተነስተን በሰባቱ የሰውነት የስጁድ አካሎች ስጁድ ተደፍቶ ቅድም የተጠቀሱ አዝካሮችን ማለት ነው። ተክቢረተል ኢሕራም አለው የለውም በዑለሞች መሃል ኺላፍ አለበት። ራጂሑ አያስፈልግም። ሶላት ውስጥ እስካልሆኑ ድረስ ተክቢር የለውም። እጅ ማንሳት አለ የለም? የተወሰኑ ዑለሞች ምንሁም አልኢማም አሕመድ ረሒመሁላህ ተዓላ ያነሱ እንደነበረ ጠቅሰዋል። አንዳንዶች የፈለገ ሰው ያንሳ የፈለገ ሰው ይተው ብለዋል። ከደሊል አንጻር ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ነገር የለም እጅ አንሱ የሚል ማለት ነው። በመሆኑም ተክቢራ ሲደረግ እጅ አይነሳም ማለት ነው። ሶላት እየሰገደን ሳለ ሰጅዳ ያለባቸው ሱራዎችን አልቀራም ብለው የሚጠነቀቁ ሰዎች አሉ። ይሄም ተገቢ አይደለም። ሆን ብለው በቋሚነት ሁሌ የሰጅዳ አያዎችን ፈልጎ መቅራትም ተገቢ አይደለም። ከሶላት ውጪም አንዳንዴ ስጁድ ማድረግ ወደ አላህ ያቃርባል ተብለዋልና ሰጅደተ ቲላዋ ያለባቸው አንቀጾችን የመረጥኩ ልቅራ ብሎ ተከታትሎ የሰጅዳ አያዎችን መርጦ መቅራትም ከሰለፉነ ሷሊሕ እንዳልተገኘ ዑለሞች ተናግረዋል። እየቀራ ሳለ እግረ መንገዱን ሰጅደተ ቲላዋ ከገጠመው ሰጅደተ ቲላዋ ይደረጋል። ሶላት በምንሰግድበት ጊዜ ሆን ብሎ ሁሌ ወይም ደግሞ በብዛት የሰጅዳ አያዎችን የመረጡ መቅራት ተገቢ አይደለም፣ አያስፈልግም፣ ሰውን ያስቸግራል፣ ሰውን ያደናብራል ብሎ ደግሞ መክሩህ ነው ያሉ ሰዎች አሉ። ይህም ተገቢ አይደለም። ነቢያችን ሰላቱ ወሰላም ቀርተዋል ሶላት ላይ ሰጅደተ ቲላዋ ማለት ነው። ሶላት ላይ ሰጅደተ ቲላዋ ያለውን አንቀጽ በምንቀራበት ጊዜ አማራጮች አሉ። በተለይ እንደ ሱረት አለቅ ያሉ የመጨረሻ የቁርአን አንቀጽን የሰጅዳ መውዲዕ ሆኖ ስናገኘው ማለት ነው። ከፈለገ ወስጁድ ወቅተሪብ ብሎ ቀጥታ ሩኩዕ መውረድ ይችላል። ሰጅደተ ቲላዋ ዋጅብ አይደለም ብለናል። ከፈለገ ደግሞ ስጁድ ይወርዳል፣ ይነሳል፣ ትንሽ ቆም ብሎ ቀጥታ ወደ ስጁድ መውረድም ይቻላል። በሶስተኛ ደረጃ ስጁድ አድርጎ ተነስቶ የሆነ ሱራ አያ ቀርቶ መውረድ ይችላል። ለብቻው ከሆነ ሙኸየር ይህንም ያንም ማድረግ ይችላል ብለዋል ዑለሞች ረሒመሁሙላሁ ተዓላ ወሐፊዘ አልአሕያ። ሌላው ከስጁድ ቲላዋ ጋር ተያይዞ ያለው ወቅተ ነህይ ነው። ሰላት መስገድ የሚከለከልባቸው ወቅቶች አሉ። ስጁድ ቲላዋ ከዐስር በኋላ እየቀራን በተለይ አልደይቅ የሚባለው ወቅት ላይ እንደዚሁ ደግሞ ከፈጅር በኋላ እየቀራን ሳለ ስጁድ ቲላዋ ማድረግ ብንፈልግ ይቻላል አይቻልም? ልክ እንደ ሶላት ነው ስጁድ ቲላዋ ያሉ ዑለሞች ይከላከላሉ። ራጂሑና የተመረጠው ስጁድ ቲላዋ በየትኛውም ወቅት ላይ አይከለከልም፣ ማድረግ ይቻላል የትኛውም ወቅት ላይ። ምክንያቱም ምን አይደለም ሶላት አይደለም። አልደይቅ ተብሎ የሚከፈል ወቅት አለ። ሶላት የሚከለከልባቸው ወቅቶች በጥቅሉ ስንት ናቸው? አምስት ናቸው። ሁለቱ በጣም ደይቅ የሚባሉ ናቸው። ፀሐይ የጠለቀች ያለ ማለት ነው። በዚያ ሰዓት እንኳ ቢሆን ይህ ሰላት አይደለምና ልዩ የሆነ ዒባዳ ነውና ስጁድ ቲላዋ ማድረግ ይቻላል። ሙራጃዓ ያደረገን መንገድ ሄደን ሳለ እንደዚሁ ደግሞ መኪና ላይ ሆኖ አሊያ በእግሩ ወይም ደግሞ በፈረስ በአየር የተጓዙ ቁርአን ሲቀሩ የስጁድ መውዲዕ ቢመጣ ባሉበት ኢማ ማድረግ ይቻላል። የተጓዙ ሳለ በመኪናም ይሁን በእግር የስጁድ አያ ከመጣ ኢማ ማድረግ ይቻላል። ከአንዳንድ ሰለፎች እንደተነገረው ማለት ነው።
بسم الله الرحمن الرحيم.